የሀገራችን በርካታ የሚባሉ የኪነ ጥበብ ባለሙያዎች ትዳር ከመሰረቱ በኋላ ትዳራቸው አልሰመር ብሎ ተመልክተናል። የአንዳንዶች ትዳር ከመሰረቱም በኋላ በአንዳንድ ችግሮች ምክንያት ፍች ሲፈጸሙ ልጆቻቸውን ብቻቸውን ሲያሳድጉ፣ አንዳንዶች ደግሞ በመካከላቸው የተፈጠረውን ትልቅ አለመግባባት በተገቢ መንገድ በመፍታት ወደ ቀድሞ ትዳራቸው ተመልሰው ፍቅራቸውን እንደ አዲስ ይቀጥላሉ። ታዲያ እስካሁን በፊት የቀድሞ ትዳራቸውን ካፈረሰባቸው የሀገራችን አርቲስቶች መካከል የተዋናይ ቃል ኪዳን ጥበቡና የታሪኩ ባባ ትዳር አንዱ ነበር። ለብዙ ወጣቶች አርአያና ተምሳሌት ይሆናሉ የተባሉ ጥንዶቹ ትዳራቸው ፈርሶ መለያየታቸው ሲሰማ አንዳንዶች አምነው መቀበል ከብዷቸው ነበር። አሁን ላይ ከሰሞኑ ለአድናቂዎቻቸውና ለእነሱም አብሮነት ለሚሹ ሁሉ ደስ የሚል ዜናም ተሰምቷል። ቃል ኪዳን ጥበቡና ታሪኩ ብርሃኑ ባባ በመካከላቸው ተቋርጦ የነበረው ፍቅራቸው ምን አዲስ ነገር ተሰማ? አርቲስት ታሪኩ ብርሃኑ ባባስ የቀድሞ ትዳሩን ለመመለስ የከፈለው መስዋዕትነት ምንድን ነው የሚለውን ይዘንላችሁ መጥተናል። ሰላም ጤና ይስጥልን ውድ የሚዲያችን ቤተሰቦች እንደምናላችሁ። እንደተለመደው ዛሬም በአዲስ ዝግጅት ተመልሰናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። ለቻናላችን አዲስ ሆናችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን ሁሌም አዳዲስ ዝግጅቶች በምንለቅበት ጊዜ ቶሎ ቶሎ እንዲደርሱ የደወል ምልክቷን መጫን አይርሱ። የታሪኩ ብርሃኑና የቃል ኪዳን ጥበቡ ትዳር ስለነሱ ከሰሞኑ ስለተገኘው አዲስ መረጃ ከመናገራችን በፊት ሁለቱ ስለተገናኙበት አጋጣሚና ትዳራቸው የፈረሰበትን አሳዛኝ ምክንያት እናስታውሳችሁ። ለመጀመሪያ ጊዜ የተገናኙት አርቲስት ታሪኩ ብርሃኑ ባባ ሶስት ፊልሞችን በሰራበት ጊዜና እሷ ደግሞ እንዳሁኑ ታዋቂ ሳትሆን አንድ ፊልም ላይ አጃቢ ተዋናይ ሆና በምትሰራበት ወቅት ነው። ታዲያ ቃል ኪዳን ጥበቡ በቢኒአስ ለተባለ ፊልም አጃቢ ተዋናይ ተመርጣ ቀለል ያለ ልብስ ለብሳ ወደ ቀረጻ ቦታ ትሄዳለች። የፊልሙ መሪ ተዋናይ የሆነው ታሪኩ ብርሃኑ ባባ እና ሌላኛዋ ሴት ተዋናይ በቃል ኪዳን ቀለል ያለ አለባበስ አይናቸው ከሷ ላይ ማንሳት አልቻሉም ነበር። ቃል ኪዳን አስተያየታቸው ስላልተመቻት ጀርባውን ሰጥታም ተቀመጠች። ታሪኩ ባባ እንዳያት ስለተመቸችው ወደ ተቀመጠችበት በመሄድ ሰላምታ በማቅረብ በጣም ቆንጆ እንደሆነች አድናቆቱን ገለጸላት። እሷም ምስጋናዋን ከፈገግታ ጋር መለሰችለት። እነሱም በዚህ አጋጣሚ ተዋወቁ። በዛን ወቅት የፊልም አዘጋጅ ተክለሰውነቷና ውበቷን ወደውት ስለነበረ በፊልሙ ረዳት ተዋናይ ሆና እንድትሰራ ጠየቋት። እሷ ከአጃቢ ተዋናይነት ወደ ረዳት ተዋናይነት ሆኖ መስራት ሆናም ጀመረች። ታዲያ የዛን ቀን ሌሎች የፊልም ባለሙያዎች ታሪኩ ብርሃኑ ባባን በቅርቡ ለሚሰሩት ፊልም cast አድርገው ስለነበረ የፊልምን ጽሑፍ ለመስጠት ዳይሬክተሩና ፕሮዲውሰሩ በቦታው ተገኝተው ነበር። በዚህን ጊዜ ቃል ኪዳን ጥበቡን ተመለከቷት። በቅርቡ በሚሰሩት ፊልም ላይ ዋና character ዋ እሷን የምትመስል ስለነበረች በፊልማቸው ላይ እንድትሰራ ጥያቄ ያቀረቡላት። እሷም የቀረበላትን ጥያቄ ተቀበለች። በዚህ ፊልም ላይ መሪ ተዋናይ ሆናም ሰራች። ታዲያ ታሪኩ ባባ ጋር አብራ ሁለተኛ ፊልም መስራት ቻለች። አርቲስቶቹ ለሁለተኛ ጊዜ አብረው ፊልም መስራታቸው ትውውቃቸውን ይበልጥ አጠነከረው። በእነዚህ አጋጣሚዎች የተጀመረው ትውውቅ ወደ ፍቅር ተቀይሮ በትዳር ተሳስረው ቤተሰብ መስርተው አንድ ልጅንም ማፍራት ቻሉ። ታዲያ እነዚህ ሰዎች በትዳር 7 ዓመታትን አሳለፉ። ብዙ የሀገራችን አርቲስቶች በአይነቱ ልዩ በሆነ ሰርግ ተሞሽረው ሲለያዩ ማየት የተለመደ ነውና በእነሱም ላይ በመካከላቸው አለመግባባት ተፈጥሮ የአንዳንድ አርቲስቶች ዕጣ ፈንታ ደረሰባቸው። የቅርብ ሰዎች እንደሚናገሩት ከሆነ ትዳራቸው መፍረስ ዋናው ምክንያት ታሪኩ ብርሃኑ ወይም ባባ ከቅርብ ጊዜ ወዲህ አዲስ ያልተገባ ጸባይን በማንጸባረቁ ነው። አርቲስቱ ከመጠን በላይ ጠጥቶ ወደ ቤት በመግባት ጭቅጭቅና ንትርክን ሁልጊዜ መንፈሱ አድርጎት በቅናት መንፈስ እሷንም መደብደብ መጀመሩ ነው ይላሉ። እሱ ባሳየው ባልተለመደ ድርጊት በቤታቸው ሰላምና ፍቅር ጠፋ። አርቲስት ቃል ኪዳን ጥበቡ እሱ የሚያሳያቸውን ያልተገባ ድርጊቶች ችላ ከቀን ወደ ቀን ይሻሻላል በማለት ብዙ እድሎችን ሰጠችው። ነገር ግን ሁሉም ነገር ከአቅሟ በላይ በመሆኑ እንደተለያዩ ተገልጿል። ታዲያ እነዚህ ተወዳጅ አርቲስቶች የሞቀ ትዳራቸው በዚህ ምክንያት የፈረሰ ቢሆንም አርቲስት ታሪኩ ብርሃኑ ወይንም ባባ ከገባበት ከባድ ሱስ ወጥቶ ችግሮቹን ሁሉ አስተካክሎ ትዳሩን ለማስተካከል ብዙ ጥረትም አድርጓል። የአርቲስቶቹ ትዳር መፍረስ መፍትሄ የእሱ ችግር እንደሆነ ይታወቃል። ታዲያ የነበረበትን ችግር ሁሉ ከራሱ አርቆ መጠጥ ያለበትን ቦታ ሳይደርስ እና ወደ ቀድሞ ማንነቱ ለመመለስ ሱሱንም ሆነ ያለበትን እኩይ ባህሪ አስተካክሎ የፍቅር አጋሩም በእቅፉ ለማስገባት ራሱን ለማንጻት ብዙዎች ወደ ተፈወሱበት፣ በርካቶች ከገቡበት ውስብስብ ችግር ወጥተው ህይወታቸውን ማስተካከል ከቻሉበት የነፍስ መዳኛ ወደ ሆነችው ስፍራ ወደ ቃጥላ ማርያም ገዳም በመሄድ ጸበል ተጸብሎ ንስሐ በመግባት ከነበረበት ሱስ ወጥቶ ያሉበትን ስህተቶች አስተካክሎ ወደ ቀድሞ ስብዕናው ለመመለስ ቃጥላ ማርያም ደጅ ደርሶ ተመልሷል። በአሁን ላይ አርቲስቱ በፈጣሪ ፍቃድ ወደ ቀድሞ ማንነቱ ተመልሶ ቃል ኪዳን ጥበቡ ጋር ሽማግሌ ልኮ በፍቅርና በደስታ ልጃቸውን በማሳደግ ላይ እንደሚገኙም ተሰምቷል። ውድ የቻናላችን ቤተሰቦች፣ ለዛሬ ያዘጋጀንላችሁ ፕሮግራም ተከታተላችሁትን ይመስል ነበረ። ለቻናላችን አዲስ ሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን መልካም